እንግዲህ ሶቪየት ህብረት ፈረሰች ሲባል ወደ 9 11 ነው 14 ግዛቶች የፈረሰችው።
በ83 ነው የፈረሰችው።
እና የመፍረሷ ምልክት ደግሞ ያንን የሚያክል ትልቅ ግዛት ወደ ተለያዩ ሀገሮች ተበታትኖ የግዛት መጠኗ ቀንሶ ነበረ። አሁን ይሄ ጦርነት እንግዲህ ይሄን ያህል ኪሎ ሜትር square ኪሎ ሜትር ያላቸውን አራት almost ራሳቸውን ችለው ከተሞች ናቸው።
ፖርቱጋልን የሚያክል አንድ ሀገር የሚያክል ነው የለበጡት ወይም የሰፉት ልል እችላለሁ።
አንዳንድ ሀገር ማለት ነው።
ምልህ ሁሉም ሰው መቼም ይፈርማል።
እንደ አቅማችን እኛም ወይ ፊርማችን ምን ትርጉም አለው ነው።
አዎ፣ እና የፊርማችንን አቅም ነው የሚያመለክተው። እና by the way እዛ መድረክ ላይ ፑቲን ሲናገሩ አንድ ቁም ነገር አንስተው ነበረ። ምዕራባውያን እንደሚከሷቸው እኔ ሶቪየት ህብረት ፈርሷል፣ ያንን የፈሰሰ ውሃ አይታፈስም።
አይታፈስም።
ያንን እፍ ብዬ ከወደቀበት አንስቼ ልገነባ የምፈልግ ሰው አይደለሁም አለው። ነገር ግን ሩሲያን እንድትሰባብሩ አልፈቅድም እና እናንተ እንዳሰባችሁት ሩሲያ አልተሰባበረችም፣ ይልቅም ዳግም ልደት ሆኖላት እነሆ አብባ አሽታ ጠንክራ ነው የምትገኘው ነው ያሉት።
አዎ፣ እውነት ነው። እንግዲህ ከዚህ በኋላ ሩሲያን ወደኋላ የሚመልስ ሰው ይኖራል ተብሎም አይታሰብም። ከዚህ በኋላ የሚኖረው ነገር ምንድን ነው የሚለው እንግዲህ የዩክሬን ፕሬዚዳንት ዜሌንስኪ ደግሞ ምላሻቸውን ሰጥተዋል። ፈጽሞ ከፑቲን ጋር ቁጭ ብዬ የምነጋገርበት አግባብ የለም። እንደው መነጋገር አስፈላጊ እንኳን ሆኖ ከተገኘ እንኳ ከቭላዲሚር ፑቲን ጋር ሳይሆን ከቀጣዩ የሩሲያ መሪ፣ እርግጥ ከሳቸው በኋላ የሚመጣው ማን ነው መገመት ይችላል ከወዲሁ።
አዎ፣ ዜሌንስኪ በዚህ ንግግራቸው ምን አስበው እንደተናገሩ እኔ አልገባኝም። ገብቶሃል? ቭላዲሚር ፑቲን 22 ዓመታቸው ነው ስልጣን ላይ።
ፑቲን።
አዎ። እና እንደ ረከቦት ገለል የምታደርጋቸው አይመስሉኝም። ማለት የምትደራደረው ከፑቲን ጋር የሚቀጥሉት 10 ዓመታት ያንስ እና ዜሌንስኪ ይህን ያሉት ከንዴት ይመስለኛል። ለማንኛውም ይህን ጉዳይ
ወደኋላ ላይ የምንመለስበት ነው የሚሆነው። ቀደም ሲል ያነሳነው የማዲንጎ አፈወርቅ ጉዳይ አለ። አንድ ሙዚቃ እንስማና ስለነበረው ሁኔታ የተወሰነ መረጃ እንሰጣለን። እስከ ዛሬ ድረስ ያልተሰማ አንድ የማዲንጎ አፈወርቅ ሙዚቃም ተዘጋጅቷል።
አመነ ልቤ የሚባል አንድ ሙዚቃ አለው።
አዎ፣ እንደ ትንቢት ሊቆጠር የሚችል ዘፈን ነው የተጫወተው ማዲንጎ። በሱ ጉዳይ ላይ እናወራለን። የዚህ ሰዓት የፕሮግራማችን ስፖንሰሮች ዳሸን ባንክና ዮዳ የወንዶች የውበት ሳሎን ናቸው። እንግዲህ ቅድም ስናነሳው ነበረ፣ ወደዚህ ሳምንት የተሰማው በጣም አሳዛኝ ዜና የወጣቱ ድምፃዊ የማዲንጎ አፈወርቅ ሞት ነበረ። ድንገተኛ ሞት ነው።
አስደንጋጭ።
አዎ፣ ማንም ሰው ይህንን እንግዲህ አልጠበቀም በዚህ ደረጃ ይሆናል ብሎ። ልጁ ስለመታመሙም ወይም ከዚህ በፊት ህመም እንዳለው ብዙዎቻችን አናቅም። አዎ፣ እና ሁኔታውን ደግሞ ምናልባትም አስደንጋጭ ያደረገው ከአሁን በፊት ልክ እንደነበረው እንደ ታምራት ደስታ መኪናውን እያሽከረከረ ሄዶ ክሊኒኩ በር ላይ አቁሞ ገብቶ ከዛ በኋላ መውጣት አልቻለም ነው እና ተመሳሳይ ነገር ነው እየሆነ ያለው። ከዚህ ጋር እንግዲህ የተያያዘውን ጉዳይ የተለያዩ መላምቶች ሲመቱ ነበረ። ነገር ግን ያው በፖሊስ እጅ የተያዘ ስለሆነ እሱ መረጃው እስኪወጣ ድረስ ምንም ማለት አይቻልም። ግን እንደ አጠቃላይ ቀደም ሲል እንዳነሳነው ኢትዮጵያ የሕክምና አገልግሎት አሰጣጥ ጉዳይ አሁንም ትኩረት የሚፈልግ ነገር መሆኑን የሚያነጋግር አይደለም እና ግልጽ ነገር ነው። ምርመራዎች ከተከናወኑ በኋላ ለሌላው ለሚቀጥለው መማሪያ ሊሆን በሚችል መልኩ የምርመራ ውጤቶች ይፋ መደረግ ይኖርባቸዋል። ልጁ ግን እጅግ በጣም
የሚያሳዝን ነው።
በጣም።
የሚያሳዝን ነው።
አዲስ አበባ የአፍሪካ ዋና ከተማ ናት። Theoretical ማለት ድርጅቶችም አሉ።
አሉ።
ነገር ግን ወደፊት ተሟልተው እንድናያቸው ከምንጠብቀው አንዱ እውነተኛ የአፍሪካ መናኸሪያ የሆነ ማየት አለብን። ገብተሃል። ኡጋሊ ልብላ ብትል የትም ቦታ አትበላም።
የአፍሪካ ምግብ
የሆነ የኬንያ community ወይም የሆነ የትኛውም ሆቴል ብትሄድ እና አፍሪካኖች የሚመጡ በአውሮፕላን ነው አየር መንገዳችን የሚያመጣቸው፣ ኤርፖርት ደርሶ ነው ቀጥታ የሚሄዱት።
ማኬቶ ብሎ አለ የዚህ
እና በሆነ መንገድ ካለው የመንገድ ግንኙነት ከምናምን አፍሪካዊ የህዝብ ለህዝብ ግንኙነት መፍጠር አለባት። ይሄ ወደፊት የሚቀመጥ ነው። በጤናው ረገድ ግን አዲስ አበባን የሚያክል ከተማ አንድ ራሱን የቻለ emergency ሆስፒታል የለውም። ወይም የግድ emergency ብቻ የሚሰጥ ሳይሆን አሁን በውጭ አንዳንድ ቦታ እንዳየነው ሆስፒታሉ ትልቅ ነው።
ድንገት
ነገር ግን ወደ ሆስፒታሉ ስትመጣ አመጣጥ አለ። ከዛ ተመርምረህ ነው የምትመጣው። ድንገት ግን አምቡላንስ ከሆነ ቦታ ይዞ የሚመጣ ከሆነ ግን የድንገተኛ አገልግሎት አለ። እዛ ላይ የሚሰራው ስራ በጣም ቁልፍ ነው።
ያለብን የውስጥ ደዌ ወይም ያለብን ሌላ ችግር ለመታከም ዝግጁ ከመሆን በፊት ህይወት መቆየት አለበት እና እዛ ውስጥ ያለው hectic ብዙ ሰው በቴሌቪዥን የሚያየው ነገር ነው። ሁሌ ይሄንን ሳስብ ጥቁር አንበሳን የሚያክል ሆስፒታል አለን እኛ፣ ገብቶሃል። አንዳንድ ጊዜ ሁሌ አዳዲስ ሆስፒታል ሰርታ አትችለውም። በወሳኝነት አዲስ ሆስፒታል ለነገ መሰረት ልጥል ትችላለህ። ግን የተወሰነ amount በጥቂት ሚሊዮን ብሮች ያሉንን ሆስፒታሎች በመጠቀም እንደዚህ አይነት አገልግሎት የሚሰጡበትን መንገድ በ material በሰው ኃይል ጭምር እኔ በእውነት ኢትዮጵያ invest ማድረግ አለባት ብዬ ከማስበው አንዱ ምንድን ነው ይሄ የጥቁር አንበሳ
ሆስፒታል ግቢ ነው።
ማሰልጠኛው የሕክምና
የሕክምና ማሰልጠኛ ያለው።
እሱ ራሱ ገብቶሃል መጨመር አለበት ነገሮች። በርካታ ኢትዮጵያን በውጭ ሀገር በዚህ ሙያ ላይ ያሉ ብዙ ዶክተሮች አሉ።
ዶክተሮች አሉ።
ገብቶሃል። የሀገራቸው ጉዳይ ነው። አንደኛ እነሱን ከፍሎ ለማምጣት ያስቸግራል። ገብቶሃል። ነገር ግን mechanism ትፈጥራለህ። ጡረታ ይወጡ አሉ እና የተጠናከረ ትምህርት መስጠትን አዲስ አበባ ላይ ያለውን ይህንን የሕክምና እንትን ማስወገድ አለብን። ለምን በሆነ አጋጣሚ የዚች ሀገር ብዙ ነገሯ ብዙ ነገር invest ተደረገው አዲስ አበባ ላይ። ሰውም ያለው እኮ ሀገሪቱን የሚያንቀሳቅሱ ባለሙያዎች እንደዚህ በተወሰነ መልኩ በብዛት የተሰባሰቡበት እዚህ ነው ያለው።
ኢኮኖሚው እዚህ ነው ያለው።
ስለዚህ ይሄንን ልጅ ሰው ይሞታል። አሁን እዚህ ታይተናል፣ ነገ ሄደን ልንሞት እንችላለን። ግን መሞት ነበረበት ወይ? ማን ነው?
ማዲንጎ።
ማዲንጎ። እና እዛ አልሄደ ቢሆን ኖሮ ቀጥታ ከሆነ ቦታ እንደዚህ የሆነ ችግር ሲሰማው ቀጥታ straight ሄዶ በድንገተኛነት ይሄ ሊያዩ የሚችል ሆስፒታል ኖሮ ቢሆንስ ኖሮ እዛ ይሄ አናውቀውም። ስለዚህ እንደዚህ አይነቶቹን አስተያየቶች መንግስት ይወስዳል ብዬ ተስፋ አደርጋለሁ እና በጣም መታየት ያለባቸው ናቸው።
አዎ፣ በጣም በተለይ ይሄ ድንገተኛ ሕክምና ጋር በተያያዘ እንግዲህ ብዙ ሰው በመኪና አደጋ ጉዳይ ነው። መኪና አደጋ ስትል ነው ሰዎች የመዳን እድላቸው በተለይ ከፍተኛ የሆነ የመኪና አደጋ ከሆነ የመዳን እድል ይኖራቸዋል። ነገር ግን ሆስፒታል ማን ያደርሳቸው ነው ትልቁ ጥያቄ። በሌላው ዓለም እንግዲህ ምናልባት የትም ሆስፒታል
የት ሆስፒታል?
ነው?
እንዴት ነው የሚሆነው ስታደርሰው? እዛ ሲደርስ እንዴት ነው እንትኑ matter of millions በዛ ሰውዬ ህይወት በመኖርና ባለመኖር መካከል። ድንገተኛ ሆስፒታል እኮ የሚያስፈልገው ለዚህ ነው። በዚህ trained ቢሆኑ ቦታውን የሚያመቸ ለዚህ ይሄ ትልቅ ሆስፒታል የማሰራትን ያክል ኢንቨስትመንት የማይጠይቅ ነው። ይሄን በማድረግ immediately አሁን ያለውን ችግር እየፈታን ለነገ ደግሞ መሰረት እናስቀምጣለን የኔ እንትን።
ይቀመጣል።
ስለዚህ ከዚህ የበለጠ ምሳሌ ሊመጣልን አይችልም። ጥላሁን ተንፍሼ ልሙታል ገብቶሃል። Even ራሱ የጤና ክሊኒኮችን ገብቶሃል። አሁን አንዳንዶቹ ብዙ በመስራት ዳብረዋል። በገቢም ቢሆን በምንም ቢሆን ዳብረዋል። ስለዚህ አንድ step እንዲሄዱ መግለጽ ትችላለን። እስቲ ይሄንን አድርጉ፣ በዚህም ይሄንን አሟሉ ልትል ትችላለህ። ምክንያቱም ቅርበት ስላላቸው ያልከውን ነገር በየቦታው እንደዚህ ሊሰሩ ይችላሉ እና ይህንን ትኩረት አድርጎ ለመስራት አሁን መንግስት በስንት መንገድ ትጠራለህ። ጥላሁን ተንፍሼ ልሞት አለ። ታምራት
ደስታ።
ታምራት
ደስታ ምንድን ነው የተባለው?
ቶንሲል።
ቶንሲል ሊታከም ሄዶ ሞተ። አሁን ደግሞ ማዲንጎ እንደዚህ አይነት ነገር መጣ።
ማዲንጎ።
I think ስንት ሰው ነው የምንጠብቀው? ስለዚህ
ይሄ ብቻ ሳይሆን አሁን አይተህ ከሆነ እነኚህ ታዋቂ ሰዎች ስለሆኑ ለመወያያ አደረግናቸው እንጂ በየሆስፒታል ሄደው በዚህ ደረጃ ገብተው የሚወጡ ሰዎች በብዙ ሺህ ነው የሚቆጠሩት።
ታዋቂ ሰዎች እኮ ማሳያ ናቸው፣ የችግሩ ማሳያ ናቸው እንጂ እነዚህ ሶስቱ አይደሉም።
እኮ ሌላዎቹ እንግዲህ
Everybody ነው እየሞተ ያለው።
እሱ ነው እንግዲህ ወደ ኋላ ላይ ደግሞ ስትመለከት በየቤቱ ሰው ይቆጥረዋል። ሆስፒታል ደርሶ ደሙ እየፈሰሰ ማለት ነው። ትልቁ ነገር አሁን በተለይ ከድንገተኛ አደጋ ጋር በተያያዘ ድንገተኛ ሰዎች ሲገቡ የመጀመሪያው እርምጃ የሰዎችን ሕይወት ማትረፍ ነው። ሕይወት አድን ነው የመጀመሪያው ነገር።
የመጀመሪያው እሱ ነው። Stabilize ማድረግ አለበት ሰው።
ከዛ ቀጥሎ አዎ፣ አሁን ሌሎቹ ምናልባት የሰለጠኑት ሀገሮች እኮ እንግዲህ እዛ ደረጃ ላይ ደረሱ ብለን የምንላቸው የካርድ የለም፣ ማነህ የለም፣ ምን የለም። አደጋ ደርሶብህ ከመጣህ የመጀመሪያው እርምጃቸው ህይወትህን ማዳን ነው። ይሄ እንግዲህ እነሱ የደረሱበት ደረጃ ነው። በአንድ ጊዜ እዛ ደረጃ የደረሰ ሰው No፣ ሕክምና ኢንሹራንስ ባይኖርህ እንኳ አሜሪካን ሀገር ለምሳሌ የውጭ ሀገር እኔ አንድ ጓደኛ ይነግሮኛል።
የኢንሹራንስ system ስላለ።
አሜሪካ በገባው በስንተኛ ቀን ይለኛል። ገና ስደተኛ ነው፣ asylum አመልክቶ ገና ነው። ከዛ ብስክሌት እየነዳው አንድ መኪና ይመታኛል አለ። ሄዶ ይጋጭና ይወድቃል መሬት። ከዛ በኋላ የተደረገውን ነገር በቃ ልነግርህ አልችልም ማለት ጠቅላላ መኪና ቆመ፣ የመታውም ሌሎቹም ቆሙ። ከዛ ብድግ አድርገው ወደ ሆስፒታል ወስደው ሕክምናው ምኑ ምኑ ማነህ ምን የለም፣ ሰውየውን የማዳን ጉዳይ ነው።
ሰው ነው መጀመሪያ የሚቀድመው።
ካዳኑት በኋላ ምናምን ከተደረገ በኋላ ተደርጎ ወደ ቤቱ እንዲሄድ ተደረጉ። አሁን እንደዚህ አይነት ሰዎች በተለይ በስደተኛ ደረጃ ስታይ፣ ምንም ገንዘብ የሌላቸው ሰዎች ስታይ፣ ካርድ አውጣ ተብሎ አሁን እኛ ሀገር ደሙ እየፈሰሰ የሚሞት ሰው ብዙ ነው።
በጣም የሚያስገርመው ባለፈው አንስቼዋለሁ ይህን ጉዳይ አለምን እንደዚህ አይነት ጉዳይ የሰው ልጅ የሆነ ነገር ሆኖ እንዴት ነው ካርድ አውጣ እንደዚህ ስለ ብር ነው እዛ ውስጥ ያሉ ሰዎች የሚነጋገሩ።
ደረጃ ላይ መድረስ የለበትም።
ይሄ ወይም ጫማ፣ ጅንስ ምናምን የተለያዩ ነገር መግዛት አይደለም። መጀመሪያ እንዳለ ህጉ ራሱ የሚለው የሰው ልጅ የሆነ ተጎድቶ ሲመጣ በራሱ አድነው ነው። First aid መጀመሪያ እንትን ነው። እዛ ጋር ግን ስለ ሂሳብ ስለ ብር ነው የሚነጋገሩት። ይህን በጣም መታረም መቻል አለበት
ምናልባት ከ experience አሁን እስራኤል ሀገር ያለው ነገርም ማንም ሰው ከወደቀ፣ ማንም ሰው ከሌለ ከወደቀ ራሱ አምቡላንስ ነው ይዞት የሚሄደው። ሰውየው ማንም ይሁን ይታከማል። ነገር ግን የሆነ ሰው ይዘህ ትሄዳለህ። ገብቶሃል?
የታመመብህን።
የታመመ በቃ ችግር ውስጥ ያለ ሰው የነፍስ ጉዳይ ከሆነ ማለት ነው ይዘው ትሄዳለህ። እሱ ቀጥታ ሕክምና ውስጥ ነው የሚያስገቡት። ዶክተሮቹ ማነው ምንድነው የእነሱ ስራ ህይወት ማዳን Everything ይደረጋል እዛ እንትን ውስጥ።
ብቻ ነው።
In the meantime ይዘህ የመጣውን ሰው አንተ ማን ልበል፣ መታወቂያ አምጣ፣ ገብቶሃል?
ማስረጃ
አዎ ማነው እሱ ብለው እንትን ይላል። አሁን አንተ ኃላፊነት ትወስዳለህ ማለት ነው። ስለዚህ አሁን ክፍያውን ከአንተ ይወስዳል ማለት ነው። ክፍያው እንትን ሊሆን ይችላል። ነገር ግን ይህን ሰውዬ ይዞት የመጣ ባለቤት ከሌለው ኧረ እኔ ምንም ይሄን ሰውዬ አላውቅም፣ በቃ ሰው ነኝ ያገኘሁት አምቡላንስ ይዞት መጣ፣ በሰብአዊነት እዚህ ድረስ አጅቤው መጥቻለሁ፣ ወደ ቤት ነው የምትሄደው።
አጋጣሚ ነው ያየሁት ወድቆ ብትል
ያን ሰውዬ ከታከመ በኋላና ነፍስ ካለው ሁኔታ ከሆነ ወንድሜ ስምህ ማን ነው?
ይባላል።
ስራ ምንድን ነው?
እንትን አለ መታወቂያን አምጣ ተብሎ የሚከፍል ከሆነ እዛ የሚያስከፍሉ ሁኔታ ካለ ያስከፍሉታል። ግን ስደተኛና ወይም ደግሞ ማንም ይሁን ከዚህ ከኢትዮጵያ የሄደ ለምሳሌ ያው የማውቀው ነገር የለም እኔ ምንም ቢላቸው ሰውየው ድኗል። የኢንሹራንሱ ኪሳራ ነው። ይሄ ይታወቃል። እንዲህ አይነት ነገር ያጋጥማል።
ሰው መጀመሪያ አትርፈዋል ማለት ነው።
አሁን እኛ ጋር ያለው ችግር አሁን ሆስፒታሎች በግል ነው በብዛት ያሉት። ገብተዋል። እነዚህ ግሎች ምን ማድረግ ይችላሉ? መንግስት ከማን ጋር መስራት ይችላል። አሁን ያሉትን ከፍተኛ ክሊኒኮች ደረጃቸውን ከፍ ያድርገው። ብዙ አመት 20 ዓመት በከፍተኛ ክሊኒክ የተሰሩ አሉ። ሰው የተወሰነ financial stability አላቸው። ስለዚህ በተወሰነ ደረጃ በተወሰነ ዲግሪ እንደዚህ አይነት አሰራር እንዲያደርጉ treat በሽተኛው ይዞት የመጣ ሰው ጋር deal አድርጎ ነው።
ልክ ነው።
እና እነሱም ኢንሹራንስ ሊገቡ ይችላሉ። By the way የኢንሹራንስ ድርጅቶች ይህን ምን ያልጫወቱ ይችላሉ። ክሊኒኩ ራሱ በዚህ መንገድ ታክመው ላይከፍሉት የሚችሉ ሰዎች ይኖራሉ። ይሄ እንትኑ ሊሆን ይችላል እና system ኡን እንትን እያደረግከው ትሄዳለህ።
system ኡን ነው።
እና please ድጋሚ ሰዎች በዚህ መንገድ እንዳይሞቱ ጥረቱ አካሁኑ ቢጀመር።
ተመልሰናል አድማጮች፣ ለዛና ቁም ነገርን እየተከታተላችሁ ነው። በአዲሱ ስቱዲዮ እንግዲህ መምጣታችንን ምክንያት በማድረግ አስተያየቶች እየመጡ ነው። ዘካሪያስ።
መልካም አቶ ሰለሞን፣ ለዛዎች በጣም ስቱዲዮቹ ያምራል። ቅድም የሚያነሳችሁት ጉዳይ እጅግ ከልብ ከልብ ጥሩ ነገር ነው፣ ሊታሰብበት የሚገባ ነው ብለዋል። አዲስ ከመርካቶ ለዛዎች ስራዬን እየሰራው ዛሬ እያዳመጥኳችሁ ነው፣ በጣም ጥሩ ነገር እያረጋችሁ ነው ብሎናል። ማሌት ለዛዎች ያነሳችሁት ነገር በጣም አሪፍ ነው። ሕክምና ኢትዮጵያ ውስጥ በደንብ ሊሳመርበት ሊታሰብበት የሚገባ ነገር ነው። እንደዚህ አይነት ትላልቅ ሰዎችን እያጣን ነው። እንደገና ደግሞ እንደ ማህበረሰብ ስልጣኔ ሲባል የአንድ ሀገር ሕክምናም በጣም መሰራት አለበት ብላለች።
አዎ፣ በተለይ ከዚህ ከሕክምና ጋር እኮ በተያያዘ ብዙ ሰዎች በተለይ ሳንቲም አሁን ያላቸው ተብሎ የሚገመቱ ሰዎች፣ ኪሳቸው የሞላ ሰዎች ቢታመሙ መቼም ኢትዮጵያ ውስጥ ሲታከሙ አናይም። ለሕክምና ውጭ ሀገር ሄድኩኝ ሲሉ የምትሰማው በዚህ በቅርባችን በኬንያ ደረጃ እንኳን
እነሱ የተረፋቸው ናቸው።
እኮ አይደለም እምልህ እዚህ ሀገር ራሱ
አይ ነው ውጭ ሀገር የሚታከሙት የተረፋቸው ናቸው፣ በእኛ ስታንዳርድ ማለት ነው። ራሱ ኢትዮጵያ ውስጥ መታከም መቻል የሞላ ሰው መሆን አለበት። በጣም ወደ ጥቂት መቶ ሺዎች 300,000፣ 400,000፣ 500,000 ይደርሳሉ። አሁን በማህበራዊ ሚዲያ አንዱ ባለቤቱን ወደ ሆስፒታል ወስዶ 40,000 ብር ተጠይቆ ድረሱልኝ ብሎ በፌስቡክ እንትን ያለ
እርዳታ እየጠየቀ ነው።
ስለዚህ አሁን ምንድን ነው የምናየው? ማግኘት አለባቸው። እኛም እዚህ የምንሰራው እኮ ማስታወቂያ መጥቶ አይደለም ስፖንሰር አግኝተን ለማግኘት ነው። ሁሉም ማግኘት አለባቸው። ግን ከኛ እንትን ጋር ስታየው አይሄድም እንትኑ።
አብሮ አይሄድም እኮ። ዋናው ነገር ምንድነው? የዚህ የሕክምና ገንዘቡ እንኳን አላቸው ብለህ የምታስባቸው ሰዎች ገንዘቡ በእጃቸው እያለ ኢትዮጵያ ውስጥ አይታከሙም። መታከሚያ ሁኔታው የለም እና ተነስተው እንኳን ደቡብ አፍሪካ፣ እዚህ ቅርባችን
ኬንያ ነው የሚሄዱት።
እዚህም ለመታከም አንዳንዴ ሰዎች እርዳታ ቢጠይቁ እንትናቱ
አዎ፣ እዚህም በጣም ውድ ነው።
መረዳዳቱ ለጊዜው መፍትሄ
ታሜ ስትገባ ጀምሮ ከካርድ ጀምሮ ያለውም በጣም አስደንጋጭ ነው በራሱ አንዳንዴ።
እኛ መጀመሪያ አስበን የነበረው የትዝታ የሚለውን ነው እና ቀደም ሲል የሰማችሁት ያው ዞሮ ዞሮ ሁለቱም ዜማዎች የካሳ ተሰማን የተመረኮዘ የካሳ ተሰማ እባክሽ ታሪክ የሚለውን ዜማ ነው የተጫወት ነው። ግን ግሩም አድርጎ ተጫውቷል። ይህን ራሱ ይሁንና በትዝታ ዜማው ላይ ነው ሶስቱን ዘፋኞች ቅድም ያልናቸውን ታመነንና ተስፋዬን እንደዚሁም አንድ ድምፃውያን አክሎ የሰራው እሱም በኋላ ላይ እንጋብዛቸዋለን ማለት ነው።
ተገኝቶ ከሆነ ትንሽ እሱን ሰምተን እንመለሳለን። የእሱን ፕሮግራም መታሰቢያ በተመለከተ በውጭ ሀገር እንግዲህ በአሜሪካን ሀገር የሚገኙ የኪነ ጥበብ ሰዎች መታሰቢያ እዚሁ የቀብር ስነ ስርዓቱ በተከናወነ ማግስት ላይ አድርገዋል። በተለይ እንግዲህ የፍቅር አዲስ ነቃ ጥበብ ከማዲንጎ አፈወርቅ ጋር በጣም ጥብቅ ግንኙነት አላት። ያው እንደሚታወቀው ሙዚቃ ሲጀምሩ በሰሜን ምዕራብ እዝ ውስጥ ነው እሷ የጀመረችው። እዛ ውስጥ ደግሞ እሱ በልጅነቱ በ10 ዓመቱ ትቀድመዋለች፣ Almost አዎ፣ እሷ እንደዛ ተናግራለች።
እሷ በጣም ትቀድመዋለች፣ 10 ዓመት ትቀድመዋለች ብዬ ነው።
ልጅ ሆኖ ነው የመጣው፣ የእኛን ሙዚቃ ነው ሲሰራ የነበረው አለች። እንደውም እሷ ወላንሳ የሚለውን ዘፈኗን
ተጫውታለች።
እና የሴት ኃይልም የወንድ ኃይልም ማዲንጎ የዛን ጊዜ የሁሉንም ሙዚቃ ይጫወታል። ግን ሙዚቃ ሲጫወት የተመለከተው ማንኛውም ሰው ድምፅ እንዳለውና ነገ ትልቅ ደረጃ ሊደርስ የሚችል መሆኑ ማንም ሰው ይታወቃል። እና የተለያየ ቦታ ላይ እየወሰዱ ያዘፍኑት ነበረ። እንግዲህ መንግስት ለውጥ በኋላ ከዛ ከእርጎዮች ጋር ተገናኝቶ ወደ አዲስ አበባ በመምጣት ነው እንግዲህ ሙሉ የሙዚቃ ህይወቱ የተጀመረውና በዚህ ፕሮግራም ላይ እንግዲህ ተወዳጁ አርቲስት ታማኝ በየነ እሱ እጅ ላይ የሚገኘውን አሁን አዲስ እያዘጋጀ ከሚገኘው ስራው ላይ አንዱን ለቋል እና የዘፈኑ መልእክት ራሱ በጣም የሚገርም ነው እና እሱም ፕሮግራም
ነው። በዚህ አጋጣሚ ያው ታማኝ አክቲቪዝምን ለኢትዮጵያ ያስተዋወቀ ነው። ሁለተኛ መገለጫ ባህሪ ደግሞ ሰናጁ ነው።
ሰናጁ ነው።
ሰነድ ከሆነ living walking library የምትለው አይነት ነው እና
እሱ እጅ ላይ የሚቀር ነገር የለም። በነገራችን ላይ የዛሬ የስንት ዓመት ጥላሁን ገሰሰ የዛሬ 13 ዓመት ሲያርፍ የሰራው ዘፈን አሁን የመጨረሻው ኢትዮጵያ የሚለው ዘፈን እሱ እጅ ላይ ነበረ እና የመታሰቢያውን ዝግጅት ያኔ ገና ሙት ዓመቱ ከመከናወኑ በፊት በተዘጋጀው ዝግጅት ላይ ያንን ዘፈን አሰምቶታል እና ሁሉ ነገር በመሰነድ በመያዝ የሚታወቅ ሰው ነው።
የብዙ ዓመት ታሪክ እንትን እጁ ላይ ያለ
ሰናጁ
ሰናጁ
ይገልጸዋል
ይገልጸዋል። እና ይህንንም ዘፈን እንግዲህ የማዲንጎን ለቆታል። እሱን አሁን እዛ መድረክ ላይ ከእነሱ ከተናገሩ በኋላ ያለውን ፕሮግራም እሱን ተከታትለን እንመጣለን። ከመጀመሪያው ጀምሮ ያለውን እንሰማዋለን ማለት ነው።
እንዴት አመሻችሁ? እኔ ማዲን የማውቀው ከልጅነቱ ጀምሮ ነው። እኔም ከጦር ሰራዊት ቤት ነው የወጣሁት። በወቅቱ ሰሜን ምዕራብ እዝ የሚባል ቡድን ውስጥ ነበረ። ከዛ እዛ ውስጥ ያደግነው በተለያየም ክፍል ቢሆን እኔ፣ ደረጀ፣ አበበ ተካና በኋላ ደግሞ ማዲ ነው የመጣውና እዛ ነው ያደግነው ሁላችንም። በወቅቱ የሰሜን ምዕራብ እዝ ይባል ነበርና ወደ ባህር ዳር ተለውጠን እዙ ሌላ ክፍል ሆነና ወደ ባህር ዳር መተን ማዲን ባህር ዳር ነው በቃ የተለየ ክፍል ማለት ደረጀ ሰባተኛ ክፍለ ጦር ነበረ። እኔና አበበ ተካ ደግሞ ሰሜን ምዕራብ እዝ ኪነት ውስጥ ነበር። ማዲንጎ ደግሞ የሜካናይዝድ ውስጥ ነው። ቅድም ታሪኩ ላይ እንደሰማችሁት አይተውት እነሱ ነው ያሳደጉት። ግን አብረ አንድ እዝ ውስጥ ነው ነበር ነው። ከዛም ማዲ ከልጅነቱ ጀምሮ በጣም ትንሽ ልጅ ሆኖ ነው። እኔ በወቅቱ ወላንሳ የሚለውን ካሴት አውጥቼ ነበረ። የኔን ዘፈን እየዘፈነ ነበር ማዲ እዛ ባንድ ውስጥ የነበረው ነው ያደገው። ከዛም የመንግስት ለውጥ ሲመጣ ሁላችንም ተነስተን ተበታተንን።
ሁሉም በሚሄድበት ሄደ። እኔም ወደ አዲስ አበባ ሁላችን መጣን። እሱ ወደ ባህር ዳር ክለብ ውስጥ ይሰራ ነበር። ትንሽ ልጅ ነው ነበር ክለብ ውስጥ የሚሰራው። ከዛ እንደተባለው በእርጎዬዎች አማካኝነት ወደ አዲስ አበባ መጣ። ሁላችንም ያለፍንበት ክለብም እየሰራን ሲዲም እያወጣን ህይወታችን አሁን እስካለው ድረስ እኔና ማዲ በጣም ነው የምንተዋወቀው። በጣም ወንድሜ ነው። በጣም ታናሽ ወንድሜ ነው። በጣም አስታራቂ ነው። ለእኔ በተለይ ከሰው ጋር ስጋጭ በጣም ነበር የሚያስታርቅ። በጣም በጣም የሚገርም ወንድም ነበር ማዲ። ስለ እውነት ይቅርታ እንባዬ እየመጣ ስለሆነ ስለሱ መናገር የሚያመልጠኝ ነገር ሊኖር ይችላል፣ ግን በጣም የሚገርም ልጅ ነበረ። በእኔ ቤት ውስጥ በቃ ከልጆቼ ሁሉ ከባለቤቴ ጋር በቃ እኔ እንዴት አይነት ወንድም እንደነበረ ከምላችሁ በላይ ነው። በቃ መናገር አልችልም። በወቅቱ በጣም ብዙ ስራ እየሰራ ወደ ራሱ ሲዲ ከመምጣቱ በፊት በጣም ጀግና ዘፋኝ ነው፣ የምታውቁት ነው። ምንም መናገር አልችልም። እሱ ጀግንነቱን በቃ ያወቀው ራሱ አይመስለኝም። አንዳንድ ጊዜ ዶክተር ወዳጅን እንዳለ ነው። በጣም ከሰው የምንርቀው ነገር አለ። ያለንን ነገር አናቀውም። በጣም ችግር ነው። እኔ ዛሬ ያየሁት ማዲ ሰው ምን ያህል ሰው እንደሚወደው፣ ፍቅር ምን ያክል እንደሆነ አንዴ ተነስቶ አይቶ ቤተኛ በጣም ነበር ደስ የሚለኝ። ዛሬ የሆንኩትን ነኝ የማውቀው። በጣም ነው ያዘንኩት። እውነቴን ነው የምላችሁ። ሞቱን ራሱ የሰማው ጊዜ የሆንኩትን እኔ ልነግራችሁ አልችልም። በቃ እኔ ሽባ ነው የሆንኩት። አልጋ ላይ ወደኩ፣ ብቻዬን ነበርኩ። እውነት ከልቤ በጣም የሆንኩትን እኔ ነኝ የማውቀው። ደንዝዤ በቃ walk ማድረግ ነው የያዝኩት። በቃ አላወኩም። ይህ ሀገር ለለቅሶ የሚመች ሀገር አልነበር። ውይ እንዴት እንደሆንኩኝ በቃ ልነግራችሁ አልችልም። ግን ምንድነው ይሄ ሙያ ሰው ይተካካል። ማዲ የነ ኤፍሬም የነ ኤልያስ ተባባል ውጤት ነው። ደስ የሚለው ነገር ግን በዚች አጭር ጊዜም ቢሆን እሱም ሰው ተክቷል። አይታችኋል የማዲ ዘፈን ምን አይነት ሀያል እንደሆነ፣ እንዴት በማዲ ዘፈን ወጣቶች እየመጡ እንደሆነ አይታችኋል። ይሄ በጣም ትልቅ ነገር ነው። ከሁሉ ደግሞ በጣም እንድታውቁት የምፈልገው ማዲ በጣም ለቆዩ ደራሲዎች ያለው ክብር እንዴት እንደሚረዳ እውነት እኛ አናደርገውም፣ እሱ የሚያደርገውን ነገር በጣም ረዳት ረዳት ረዳታቸው ነው ለቆዩ ደራሲዎች። በቃ የተቸገረ ሰው አይወድም። ይሄ ሰው ስለሞተ ብቻ አይደለም፣ እኔ የማውቀውን የነፍሴን ነው መናገር ስለማዲንጎ። በጣም ረዳት ልጅ ነው። በማህበራዊ ጉዳይም እኔ በጣም ስለማውቀው ነው። ስራ ላይ ስለ ሀገር ጉዳይ አይታችኋል። ሁለት ጊዜ በኢትዮ ኤርትራ ጦርነት ጊዜ አብረን ነበር፣ አሁንም አብረን ነበር። በጣም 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 ለሀገር ያለው ፍቅር ልክ የለውም። በጣም ጥሩ ልጅ ነው ማዲ ነበረ። እውነቴ እኔ ውይ አይ ማድዬ የኔ ጌታ ወንድሜ።
አላለቅስም ብዬ ነበር የመጣሁት። የአደባባይ ህይወት አሳምሞኛል፣ አሞኛል። ማዲንጎ ብዙ አብራችሁ ያደጋችሁ አላችሁ፣ ታውቁታላችሁ። ጎበዝ ዘፋኝ፣ ጥሩ ሰው፣ ግትር እንዴት ከኔ ጋር የሚግባባ ይመስላችኋል? እንደ ታላቅ ወንድሙ እኔም እንደ ታናሽ ወንድሜ የማየው ነበር ማዲንጎ። አንድም ቀን ጥሩ ዘፋኝ ነህ ብዬው አላውቅም። ሁልጊዜ አንዳንድ coach ኦች አሉ ታውቃላችሁ፣ ተጫዋቹ more እንዲመጣ እያሉ ሁልጊዜ ጥሩ ተጫውቶ ወጥቶ እንኳን ዛሬ ጥሩ አልነበርክንም፣ ልክ እንደዚህ ነበር የማደርገው። ድምፃዊ ነህ እንዴ? ትችላለህ እንዴ ብሎ ብሎ በፍጹም አትችልም ነው የምለው። ይሄንን ከልቤ ሳልነግረው ነው የሄደው። በጣም ጎበዝ ዘፋኝ እንደነበር ማዲንጎ በጣም ችሎታ ያለው፣ ሰዎችን ሲያደንቅ ሳይፈራ ወይም ደግሞ ከኔ ይቀነስብኛል ብሎ አያስብም።
ተመልሰናል። እንግዲህ ቀደም ሲል ያደመጥነው ሙዚቃ ድምፃዊ ማዲንጎ አፈወርቅ እንግዲህ ለመጨረሻ ጊዜ የሰራው አልበም ላይ የሚገኝ ነገር ነው።
ነው። ገና ያልወጣ ነው፣ እንግዲህ እያጠናቀቀ ባለበት ሰዓት ነው
እንግዲህ በአብዛኛው እንደዚህ አይነት ሙዚቃዎች አሉት። እንግዲህ ባለው ደረጃ ተስተካክሎ ለአድማጭ ሊቀርብ የሚችልበት እድል ካለ ከዚህ በኋላ የሙያ ጓደኞቹ በዋናነት የሚከታተሉት ይሆናል ብለን ነው ተስፋ የምናደርገው። ቀላል ነገር አይደለም።
ማለት የሚቻለው ይሄ ልጅ ነው፣ የ43 ዓመት ልጅ ነው እና እንዲሞት የምጠበቀው ልጅ አለ ወይ ሞቷል። ነገር ግን አጠቃላይ ሞቱ ከተገለጸበት ደቂቃ ጀምሮ እስከ ቀብሩ ድረስ ያየሁት በእውነት እንደ አንድ ኢትዮጵያዊ በጣም ከፍተኛ ደስታ ነው የሰጠኝ። ምንድን ነው የሚያሳየው? ድምፃዊነቱን ከያኒነቱን ብቻ ሳይሆን ማህበራዊ አግባቡ ምን አይነት ደግ ሰው፣ ምን አይነት ጥሩ ሰው እንደነበረ እያንዳንዳቸው የእሱ የሙያ ጓደኞች በጣም ነው ያስደስቱኝ። አንድ ሰው ይኖራል፣ ይሞታል። ግን በሱ ሞት ላይ ያየሁት ርብርብ በጓደኞቹ፣ በወዳጅ በዘመድ የታቀፈ ልጅ፣ በጣም የሞቀ ህይወት የነበረው መሆኑን ነው። እንደገና ህዝቡ በአጠቃላይ መስቀል መሆኑን ነው ብዙ ሰው የረሳው፣ በዓል መሆኑን የረሳው እና በየቤቱ ሆኖ ያለቀሰለትና ደረቱን የመታለት ስለማ ኢትዮጵያንን ያውቃለሁኝ። በጣም ምስጋና ሊደርሳቸው ይገባል። በዛው መጠን መንግስትም በጣም ምስጋና ይገባዋል እና በወዳጅ በዘመድ በሙያ አጋሮቹ በመላ ኢትዮጵያ ህዝብና በመንግስት ጭምር ክብርና ስርዓት ባለው መንገድ የቀብር ስነ ስርዓቱ ሲፈጽም አይቻልም እና ይህም በእውነት ለቋሚዎችን ያጽናናል። እሱ ሞቷል፣ ምንም ማድረግ አይችልም። ግን ኖሮ ነው የሞተው። የመኖሩ ተጽዕኖ ነው ያ የነበረውና እግዚአብሔር በሰማይ ነፍሱን ይቀበለው እንላለን። በእኛ ፕሮግራም ማለት
ልንል የምንችለው ይህንን ነው። የዚህ ሰዓት የፕሮግራማችን ስፖንሰር ገሊላ ኢንተርናሽናል ሴሚናሪየም ኮሌጅ ነው።
በነገራችን ላይ ይሄ ፕሮግራም ለዛና ቁም ነገር ይባላል። ለዛ የሚለውን አንተ ትወክል ቁም ነገር
ቁም ነገሩ ማን ነው?
ቁም ነገርማ አለ።
ቀኑም ቅዳሜ መሆኑን ማስታወስ አለብን። ሁሉም በያለበት የእረፍት ሰዓት ነው፣ የደስታ ሰዓቱ ነው። እኛ ማዲንጎን እያስታወስን ነው። አሪፍ ቀን ይቀጥላል፣
ይቀጥልላችኋል። ኋላ ላይ የሙያ ጓደኞቹን እያፈላለግን ነው። አንድ ሰው እንዳገኘን እናስገባና እንደውም አንድ ማህበር እድር ነገር መስርተዋል። እዛ ውስጥ ማዲንጎም ነበረበት።
አራራ የሚል
አራራ የሚል የኪነ ጥበብ ባለሙያዎች እንደዚህ አይነት ማህበራዊ ችግር ሲገጥማቸው በጋራ የሚቆሙበት፣ የሚረዳዱበት፣ አድርገው እንግዲህ እሱም የግድ አስፈላጊ ነገር ነው።
የሚሸፋፈኑ
በማህበራዊ ህይወት ውስጥ አሁን አርቲስቶች በሚታመሙበት ጊዜ የተለያየ ችግሮች ይገጥሟቸዋል እና በዚህ የተነሳ እሱን ለማስወገድ በሚል አራራይ የተሰኘ የእድር ነገር አራራይ አራራይ እንግዲህ የቅዱስ ያሬድ ከሶስቱ የዜማ ድርሰቶች አንዱ ነው።
አራራ አራራይ I'm sorry.
እዝል እና አራራይ ሶስት ናቸው። እንዴት ተሰየመ የሚለውን እንግዲህ ሀብታሙ ሊያብራራው ይችላል። ከዛ ጋር የተያያዘ የሙዚቃ ጉዳይ ስላለው
ለከያንያን ያው
አንድ እንደው ሙዚቃ ህይወት የሚል ቴዲ አፍሮ ግጥም ላይ እዛም ላይ ይሄኛው ነገር
አራራ የሚል አለ። ለምንድን ነው ግን ይህን ስም ስጠራ የኖህ መርከብ መጣብኝ?
Okay።
I don't know፣ ቱርኮች እኛ ጋ ነው መርከቡ ይላሉ።
መርከቡ ይላሉ።
የሆነ የተራራው ስም የተገኘበት የሚሉት ቦታ ከዚህ አራራይ ከሚለው ጋር የሆነ የሚያዝ ነገር
ግን ይሄ የቅዱስ ያሬድ የዜማ ግዕዝ፣ እዝልና አራራይ ሶስቱ የዜማ ድርሰቶች ናቸው።
አራራይ።
አንዱን ነው እነሱ ያንን ጠቅሰው እንዴት ተደረገ ተመልሰናል። ሰዓታችን እየሄደብን ነው። ለዛና ቁም ነገር ነው እየተከታተላችሁ የምትገኙት። እንግዲህ የዚህ ቀን መታሰቢያ ፕሮግራም ለተወዳጁ ድምፃዊ ማዲንጎ አፈወርቅ አድርገን ቀደም ሲል ልዩ ልዩ ፕሮግራሞች ስናቀርብ ቆይተናል። አሁን በቀጥታ ስልክ መስመር ላይ የሙያ ጓደኛውን የግጥምና ዜማ ደራሲውን ሀብታሙ ቦጋለን አግኝተነዋል። እንግዲህ ስለ ማዲንጎ የተወሰኑ ነገሮችን ይነግረናል። ሄሎ።
ሄሎ።
ጤና ይስጥልኝ ሀብታሙ።
ጤና ይስጥልኝ ታሜ።
እንዴት ነህ?
አለን፣ እግዚአብሔር ይመስገን።
ሳምንቱ እንግዲህ በጣም በሀዘን ያለፈበት ሳምንት ነው። ተወዳጁ ድምፃዊ ማዲንጎ አፈወርቅ ያረፈበት፣ እንግዲህ እናንተም ሁላችሁም እዛው ነበራችሁ እስከ ዛሬ ድረስ፣ አሁኑም እዛ እንዳለ ነው የማውቀውና በምን ሁኔታ ነው የሰማኸው? እስኪ ከዛን ጀምር የማዲንጎን ሀዘን።
ያው እንደሚታወቀው ቀኑ የመስቀል ቀን ነበረ እና ቤተሰብ ተሰብስበን ቁጭ ብለን እየተጫወትን እያለ አብነት አጎናፍር ደውሎ ነው የነገረኝ። እውነቱን ለመናገር እኔ ትልቅ ድንጋይ አናቴ ላይ እንደተወረወረ ነው ያሰብኩት እና በጣም ነው የደነገጥነው። ቤተሰብ ሁሉ ተደናገጠ። የቀረበውን ምግብ ራሱ ሳንጨርስ ቀጥታ ጥዬ እየሮጥኩ ነው የሄድኩት። ይህን ነበር የሚመስለው።
እዛ ሐኪም ቤት ነው የሄድከው? የነበረው ሁኔታ ይመስል ነበር።
ወደ ቤት ነው የሄድነው፣ ወደ ቤት።
መኖሪያ ቤቱ
አዎ። ከዛም በኋላ ነው ወደ ሐኪም ቤት የሄድነው፣ ወደ ክሊኒኩ።
ያው ማዲንጎ አንተ ጋር ቅርብ ጓደኛም እንደሆነ እናውቃለን። ብዙ ስራዎችንም በጋራ ሰርታችኋልና እንደው ለዚህ የሚያበቃ ነገር የጤና ችግር እንደው እንደ ጓደኛ ታይበት ነበረ ወይ አለ?
አው፣ እኔ እንኳን እውነት ለመናገር በቃ ይሄ shocking news ነው። በምንም ታምር ሞትን የምታስበው አይደለም። ግን እንደ አጠቃላይ ማንኛውም ድምፃዊ ሰው አንደኛ night club ም ስለሚሰሩ stress ኡ ይኖራል፣ ድካሞች ይኖራሉ። ማዲም ደግሞ ትንሽ ጨጓራውን ያመው ነበር በፊት እስከማውቀው ድረስ። አንዳንዴ ምግብ አይስማማውም፣ እንደዚህ የተወሰነ በጣም እየመረጠ ነው የሚመገበው። ኃይለኛ ጨጓራ አለበት። እሱ ራሱ እየተሻለው የመጣበት ሁኔታ ነው ያለው እንጂ ይህ ለሞት የሚያሰጋ ወይ እንደዚህ ማታ እስከ 9 ሰዓት እስከ 10 ሰዓት ሰርቶ መቶ መሞት በጣም shocking ነው እና ይሄ እንደዚህ ለሞት የሚያሰጋ እንደዚህ ነው ይሄ ልጅ ምናምን የምትለው ነገር ጤነኛ የነበረ ልጅ ነው እስከማውቀው ድረስ።
እንደው አንተ በጣም አስቸጋሪ የሀዘን ጊዜ እንደሆነ እረዳለሁ። የዛሬ 2-3 ዓመት በፊትም የቅርብ ጓደኛ ታምራት ደስታ ተመሳሳይ በሆነ መልኩ መኪና እየነዱ ሄደው አቁመው እንደዚህ የሆኑበት ሁኔታ ነው።
በጣም እኔ በጣም የሚገርም ነገር የሞቱ መመሳሰል ብቻ ሳይሆን ዘወይ እኛም እዛ ሰምተን ስንደርስ ያለ ሁኔታ በጣም ተመሳሳይ ነው። የማዲንጎ ማዲንጎም ጋር ሰው አልነበረም፣ ታምራትም ጋር እንደዛው እና በጣም እውነቱን ለመናገር በጣም ልብ የሚሰብር ነበር። እንደዛ በዚህ ክብር የተቀበረ ልጅ፣ ያ ሁሉ ሕዝብ ያጀበው ልጅ ሲሞት ግን አጠገቡ ማንም ሰው አልነበረም እና ይሄ እንደዛ አይነት ነገር በጣም ያሳዝናል።
ማለት ሆስፒታል አብሮት የሄደ ሰው የለም ነው ልክ እንደ ታምራት?
አዎ፣ እሱ ብቻውን ነው የሄደው እና በጣም ያሳዝናል። በጣም በጣም።
ሀብታሙ፣ በዚህ አጋጣሚ እንኳን አደረሰ ለመስቀል ለደረሰባችሁ። በተለይ የኪነ ጥበቡ ዓለም በጣም አይተናችኋል። በጣም ነው ልብ የሚነካው። ለአንተም ለሁላችሁም መጽናናትን።
ያ ቅድም አንድ ሙዚቃ ስናስኬድ ነበረና የዚህ የትዝታው ጋር የተያያዘውን ነገር ግጥሙን አንተን የሰራኸውና የተለያዩ ሰዎች ዜማን አንድ ላይ አድርጎ ከአሁን በፊት የምናውቃቸው ሰዎችን ድምፅ አንድ ላይ አድርጎ የሰራበት ነውና እሱ ስራ እንዴት ነው የተሰራው? እስኪ ስለሱ ንገረን።
አዎ፣ እንግዲህ ያው ከዚህ በፊት night club ውስጥ ሲሰራ ሁል ጊዜ በጣም ሰው ይደነቃል። ይሄ ድምጾቹን እየለዋወጠ ማለት ነው። ማዲንጎ በነገራችን ላይ አንዱ ችሎታ የሰው ድምጽ ማስመሰል በጣም ጎበዝ ነው። የጓደኞቹን ድምጽ ያስመስላል፣ ንግግራቸውንም ያስመስላል እና በጣም ጎበዝ ነው በዚህ። እና እንደ ቀልድ በቃ night club ውስጥ ይህንን ሲሰራ ለምን ማዲ ግጥሙን ቀይረ ነው ለምን ካሴት አልበም ላይ አይወጣም የሚለውን ነገር እኔም አስቤ ነበረ። እስቲ እንሞክረው አለ። ከዛ ሞከርነው። በአጋጣሚ እንደውም ካሉ ስራዎቹ የበለጠ በቃ የሚታወቅበት ሆኖ ገዝፎ ወጣ። ኋላ ላይ የእሱንም style ይዘው የነካሳ ተሰማን ምናምን በዚህ ስወድላት የተባለው አልበሙ ላይም አውጥቷል እና በጣም ጎበዝ ነው። በተለይ ትዝታ ነገሮችን ሲሰራ ማለት ነው።
በጣም ያው የተለየ ነገር ነው። አንድ የመጨረሻ ጥያቄ የምናነሳው የዚህ አራራ እየተባለ የኪነ ጥበብ ባለሙያዎች እድር አላችሁና እሱ ምንድን ነው የሚሰራው?
አዎ፣ እንግዲህ ምንድን ነው የአራራይ የሙዚቀኞች እድር የተቋቋመው በታምራት ደስታ ሞት ምክንያት ነው። ስንሄድ ያ ባየነው ነገር አዝነን ከመቼ ድረስ ነው እንደዚህ አይነት ነገር እርስ በርስ የምንደጋገፍበት፣ እርስ በርስ እንደው ሌላው ነገር ቢያቅተን እንኳን በሀዘናችንን ደስታችንን የምንካፈልበትን platform ለምን አንሰራም ብለን ተሰባስበን፣ ማዲንጎም ነበር አንዱ ትልቁን role ይጫወት የነበረው አንዱ ማዲንጎ ነበር እና ተሰባስበን አቋቋምነው እድሩ። ከዛ ወዲህ ይኸው እስካሁን ድረስ ሳንለያይ እስካሁን አለን። አሁንም በቅርቡ እንደውም ምን አስበናል፣ አሁን ለማዲንጎ የተደረገለት የጀግና ቀብር አፈጻጸም በዛ ላይ የተሳተፉ ትልቅ አካላት አሉ። በዚህ አጋጣሚ ማመስገን ፈልጋለሁ። በእውነት ለማዲንጎ ብቻ ሳይሆን በቁም ያለንም የኪነ ጥበብ ሰዎች በስራችን እንድንኮራ ለሀገር መስራት ክፍያ እንዳለው ያየንበት ነው እና
ሀብታሙ፣ ጊዜ ኖሮን ብናወራ በጣም ደስ ይለኝ ነበር። ትንሽ አንተም ዘገየ። ምናልባት ሳምንት ልንቀጥለው እንችላለን። የቀረን አጭር ደቂቃ። እናመሰግናለን ሀብታሙ። አድማጮች፣ ሰዓታችንን ጨርሰናል። የዚህ ሰዓት ስፖንሰራችን ቡና ባንክ ነበረ። እንግዲህ ዛሬ ዕለቱ ማስታወቂያዎቹን ሰማለን።
ማስታወቂያውን ሰምተን
ዛሬ ዕለቱ
የኢሬቻ በዓል።
ኢሬቻ በዓል ነው። ስለዚህ ይህም በዓል ላከበራችሁ በሙሉ እንዲሁም ለሁላችሁም ይህንን የኦሮምኛ ሙዚቃ በመጋበዝ እንሰናበታችኋለን። መልካም በዓል ለሁላችሁ።